በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅድስት አርሴማ ክፍል 16። ነገር ግን በሐሳቧ ይህን ኃላፊ ጠፊና የተናቀን ያለ ድካም ሕማምና ሐዘን በቀር ዕረፍት የሌለበትን የዚህን ዓለም ኑሮ ምንም አላስበውም ትላለች። ይህንን ዓለም የሚያስበው በልቡና በመንገዱ ሁሉ እግዚአብሔርን አያስበውምና። ዳግመኛም ነፍሷን ነፍሴ ሆይ ፈጽመሽ ተደሰች፣ ክብርም አለሽ፣ በሰማያት የአማልክት አምላክ የፍጥረት ሁሉ ጌታ የነገሥታት ንጉሥ ዙፋኑ እሳት ፊቱ እንደ መብረቆች ብልጭታ የሆነ አለሽና። የሚያስፈሩ መላእክት የሚከቡት እነዚህም ኪሩቤልና ሱራፌል ናቸው። በመፍራት ይሰግዱለታል፣ ያለማስታጎልም ያመሰግኑታል። ምስጋናው የማያልቅ ክብሩም የሚያንጸባርቅ ነው። ማየትን የሚመኙ ቅዱሳን መላእክትም በክብር ያመሰግኑታል። በምስጋና ያለውንና ቤቱ በመዓዛ የተመላውን ያመሰግኑታል። መላእክት በየማዕረጋቸው በየክብራቸው የሚያመሰግኑትን ያከብሩታል፣ ይከቡታልም፣ ይጋርዱታል፣ ከፍ ከፍ ያደርጉታል። በቀንና በሌሊት ሁሉ ክብርና ምስጋናን ይሰጡታል። ዛሬም ለአምላኬና መድኃኒቴ ኢየሱስ ክርስቶስ ክብርንና ምስጋናን አቀርባለሁ። ዳግመኛም ሕሊናዬ ሆይ ወደ ምድር ለምን ትወርጃለሽ? ነገር ግን ማኅበረ በኩርን ተመልከቺ። ፊታቸው እንደ ፀሐይ የሚያበራና መልካም የሆነ የመልካቸው ውበት የማይነገርና የማይተረጎም በሰማያት ያሉ የደናግልን ሁሉ ማኅበር እይ እንጂ። የቅዱሳንንና የሰማዕትን ማኅበር ሁሉ ዘውትር የሚጎበኟቸው በሰማያት ያሉ መንፈሳውያን መልካቸው የሚያስደንቅ ነውና። ምስጋናቸውን በየዜማው በየወገኑ በየጣዕሙ በየከፍታውና በየክብሩ ይሰጣሉ። ሰማያትንና ምድርን እንደሚያነዋውጥ እንደ ክረምት ነጎድጓድ ቃላቸው ይሰማል። ምድራዊ የሆነ ሰው ቢሰማው ሕሊናው ይመሰጣል። ወደ ሰማየ ሰማያትም አየራት እኩሌታ ይወጣል። ለመስማትም የሚያስደንቀውን ዜማ በሰማ ጊዜ ከዜማው ጣዕም ብዛት የተነሳ በአንዲት ጊዜ ለሞት ይደርሳል። ከማስፈራቱም የተነሳ የመላእክትን የቃላቸውን ድምፅ የሰሙ ሁሉ ይታወካሉ። ከቃሉ አቀባበል የተነሳ በሥጋ ያሉ ፍጥረታት ሁሉ ድምፃቸውን ሲሰሙ ይደነግጣሉ። በዚያም የጻድቃን ነፍሳት በየወገናቸውና በየነገዳቸው አሉ። ዳዊትም የበገናዎቹን አውታር እያሰማ በመሰንቆ ይዘምራል። በመንገዳቸውም ንጹሐን የሆኑ ብፁዓን ናቸው ይላል። ዳግመኛም ስለ ፍጥረቱ ሁሉ እመቤት ይዘምራል። ይህችውም ድንግል ማርያም ናት። የምድር ባለጠጎች ሁሉ ይማልዳሉ ይላል። ዳግመኛም አስደናቂ ሥራሽን ነፍሴ ፈጽማ ትረዳለች ይላል። ከሔዋን ጀምሮ እስከ ሶፊያ ልጆች ድረስ በሮሜ አገር ከእናታቸው ጋር ሰማዕት የሆኑ ቅዱሳት አንስት ሁሉ ያመሰግኗታል፣ ከእርሷም ጋር ይጫወታሉ። በትንቢት ቃላቸውና በስብከት ሕጋቸው የነቢያትና የሐዋርያት ማኅበር ሁሉ ያመሰግኗታል፣ እርሷ ባለሟላቸው ናትና። ቅድስት አርሴማም ነፍሴ ሆይ ፊታቸውን በማየት ተረጋጊ፣ ተደሰቺ፣ የመልካቸው ውበት የሚያስደንቅ ነውና። መድኃኒታቸው እመቤታችን ማርያም ዘውትር በመልካም ቃሏና በሚጣፍጥ ከንፈሮቿ ታረጋጋቸዋለችና። ቅድስት አርሴማም ነፍሷን ነፍሴ ሆይ በምድር ያለውን ከማየትና ከመስማት በቀር በጆሮሽ ማድመጥን በዓይንሽ ማየትን ምን ትፈቅጃለሽ? ይኸውም ሐሰት፣ ክርክር፣ ውሸት፣ መሐላ ነው። ልብን የሚያሳምምና ፊትን የሚያጠቁር የባልንጀራ ሐሜትና ክፉ ነገር ያለበት ነው። አንቺ ግን ልብን የሚመላ ነፍስን የሚያጠግብ እንደ ወይን ጉሽ የሚያሰክር የክብሩ ብርሃንም የሚያንጸባርቅና ዓይንን የሚበዘብዝ የክብሩን ዜና ለማውራትና ለመናገር የማይቻል የሚጥም የመዓዛ ሽታ አለሽ። አንቺም ነፍሴ ሆይ እስከ ዘላለም ድረስ በዚህ ትኖሪያለሽ። ጥቅም በሌለው በዚህ ኃላፊና ጠፊ ዓለም የምትኖሪ አይደለም። ከዚህም በኋላ ንጉሡ ቡርክት ቅድስት አርሴማን ወደ እርሱ ያመጧት ዘንድ አዘዘ። ከእስር ቤትም አውጥተው በፊቱ አቆሟት። ቡርክትንም ስለ አገር ሰዎችና ስለ ቤተ መንግሥት የምታስቢውን እስኪ ንገሪን አላት። ቡርክት ቅድስት አርሴማም የዚህች አገር ሰዎች ሁሉ ያብዳሉ፣ አንተም እንደ እነርሱ ታብዳለህ፣ መልክህና ምሳሌህ ይለወጣል፣ እንደ እሪያ መልክም ትሆናለህ አለችው። ንጉሡም መለሰ፣ ቡርክት አርሴማን ከእኛ የሚደሰት ደግ የለምን? አላት። አዎ የለም፣ በጌታችን በኢየሱስ ክርስቶስ ስምና ሐዲስ ዓርብና የጽድቅ ብርሃን እናት ከሆነችው አምላክን ከወለደች በእመቤታችን ስም ደስ ከሚሰኙት ከእነዚህ ቅዱሳን ሰማዕት በቀር አለችው።
በእሳት እንደ ወርቅና ብር የተፈተኑ እነዚህ ቅዱሳን ሰማዕት የጨከኑና የበረቱ ይሆናሉ። እነርሱ በዚህ ቦታ እንደ አረብ ወርቅ የጠሩ ናቸው። ከእነርሱም ጋር የተመረጡት ይቆማሉ፣ ሃይማኖታቸውም ይቀናል። በጌታችን በኢየሱስ ክርስቶስና እሳትን በተሸከመች በእመቤታችን ፈቃድ የተሸሸገን ምስጢር ያያሉ። በአብ ቀኝ ወልድ ተቀምጦ እንዳየና ወርቅና ዕንቁ ያለበትን የሥላሴን አኗኗር እንደተመለከተ በመንፈስ ቅዱስም እንደ አደነቀ እንደ መጀመሪያው ሰማዕት እስጢፋኖስ እንዲሁም በክርስቶስ ስም የተገደሉትን የእነዚህን ቅዱሳን ሰማዕት የተጋድሏቸውን ክብር ያያል። ነገሬን ፈጽመ ብታምነኝ እኔ ዘውትር እግዚአብሔርን በሁል ጊዜ አየዋለሁ። ለአንተ ምርመራ በምቆምበትና በምሄድበት ጊዜ እሱ መልሳችንን ያዛል። አንተ ግርፋታችንን በምታዘዝ ጊዜ እርሱ ሕይወትን ያዛል። በፊትህም በምንቆም ጊዜ እርሱ ያበረታናል። አንተ መከራን በምታበዛብን ጊዜ እርሱ ዋጋችንን ያበዛል። አንተ ሞታችንን በምታስብ ጊዜ እርሱ ሕይወታችንን ያስባል፣ እርዳታችንንም ያፋጥናል። አንተ በረሃብና በጥም ያሰቃዩን ዘንድ ወታደሮችህን ባዘዝክ ጊዜ እርሱ ይመግቡን ዘንድ ቅዱሳን መላእክቱን ያዛቸዋል። አንተ በምትሰድበን ጊዜ እርሱ የማኅበረ መላእክትን የማኅሌት ድምፅና የሰማዕታትን የጻድቃንን ሁሉ ማኅበር የእንዚራቸውንም ቃል ያሰማናል፣ ያስደምጠናል። ከዚህም በኋላ ንጉሡ መለሰ፣ ቡርክት አርሴማን የበኩር የሰማዕትና የመላእክት ማኅበር የምትያቸው ምንድናቸው? አላት። እውነተኛ ነገርን የምትናገሪ አይደለምና ብላሽና የዝንጋታን ነገር የምትናገሪ እንጂ፣ እርሱም በምትሃትሽ የምትሰሪው ነው። በእኛ ዘንድ ኃያላንና ብርቱዎች የምንላቸው በዓይናችን ይታያሉ፣ መልእክታችንንም ይላካሉ። አንቺ ግን ብርቱዎችና ምትሃተኞች የምትሃትን ሥራ፣ ክፋትን፣ ተንኮልንና የመሳሰለውን ሁሉ ያስተማሩሽ ይመስለኛል። መልክሽንና የፊትሽን ውበት ስላዩ የአንቺን መዓዛ ፈጽሞ ስለወደዱ በላይሽ ስላለው ጸጋ እነርሱ በጥበባቸው በፊትና በኋላ የሚሆነውንና የማይሆነውን ዳግመኛም ወንድን ወይም ሴትን የሚወልዱትን የሴቶች ጽንስ፣ ስለ አዝርዕትና አትክልት፣ ስለ ምድር ፍሬዎች፣ ስለ በጋና ክረምት ያውቃሉ። አማልክቶቻችን በጣዖቶቻችን ካህናት አፍ እንደነገሩን። አንቺም እንደማይታይ ነፋስ ከፈሰሰ እንደማይታፈስ ውሃ፣ ከበረረ እንደማይያዝ ወፍ፣ ከተበተነም እንደማይመለስ ትቢያ እንደ እነርሱ ትናገሪያለሽ። አንቺ ግን ማን አሳየሽ? ይህን ሁሉ ማን ነገረሽ? ወደ ሰማይ የወጣና ደርሶስ የተመለሰ ማን ነው? ከሙታን መቃብር የተነሳ ማን ነው? አንቺ ግን ከወዴት አየሽና ይህንን ቃልና ይህንን ምስጢር አወቅሽ? ያገኘሽው ከወዴት ነው? እነዚህ ምትሃተኞችና አዋቂዎች ያስተማሩሽ አይደለምን? አላት። በውስጣቸውም ጴጥሮስና ጳውሎስ የሚሏቸው አሉ። እነርሱም ጓደኞቻቸው ናቸው። አይሁድ በአዳራሻቸው ሕዝባቸውን ሲያስት ባገኙት ጊዜ በኢየሩሳሌም ሰቅለው የገደሉት የተቀባና አዳኝ የሚሉት የናዝሬቱ ሰው ኢየሱስም አለቃቸው ነው። ዳግመኛም የጠራቢ የዮሴፍ ልጅም ይሉታል። እናቱንም በጸነሰችው ጊዜ ማየ ዘለፋን ትጠጣ ዘንድ አስገደዷት። በምትሃቷ ብዛት ግን አልታመመችም። አንቺም በእውነት ምትሃታቸውንና የውሸታቸውንም ነገር ቃልሽን ለሚሰማና ትእዛዝሽን ለሚፈጽም ሰውን ሁሉ ታስች ዘንድ ተማርሽ። በእውነትም አንቺ የምታስችና የምታስክጂ ነሽ፣ ልብሽም ተንኮለኛ ነው አላት። ያን ጊዜም ቡርክት ቅድስት አርሴማ እንደ ወፍ በራ የስድቡን ቃል ሳይፈጽም የንጉሡን ፊት በጥፊ መታችው። ዳግመኛም በፊቱ ምራቋን ተፋችበት። ሰነፍ ሆይ ያፈርክ፣ ወንጀለኛ፣ ጎስቋላ፣ የሰይጣን መልእክተኛ፣ የርኩስ ዲያብሎስ ማደሪያ፣ ከአፍህ የሚወጣው ቃልም ልብን ያደፈርሳል፣ የክርፋቱ ሽታ የተላና የሸተተ ነውና። ዛሬም ታጋሽ የምሕረት ባሕርና የትዕግሥት ተራራ እግዚአብሔር ፈጥኖ ባጠፋህ ነበር። እንደ ሰዶምና ገሞራ ሰዎች በእሳት ነበልባል ባቃጠለህም ነበር። እንደ ግብፅ ንጉሥም በባሕር ውስጥ ባሰጠመህ ነበር። ይቆየን። ወስብሐት ለእግዚአብሔር።